ሀገሪቷን ያልተረጋጋ ኢኮኖሚያዊ ሁኔታ ውስጥ ከተዋት የብሔራዊ ባንክ ገዢው ማሞ ምህረቱ ስልጣናቸውን በፈቃዳቸው ለቀዋል። ስልጣናቸውን የለቀቁት በፈቃዳቸው መሆኑን እሳቸው በማህበራዊ ትስስር ገጻቸው በኩል ባስተላለፉት መልእክት አስታውቀዋል። በእርግጥ በተለያዩ ጫናዎች ውስጥ እንደነበሩ የቅርብ የስራ ጓዶቻቸው ሲናገሩ ተደምጠዋል። ኢትዮጵያ በቅርቡ ይፋ ያደረገችው ገበያ መር የኢኮኖሚ ስርዓት ትግበራ በተወሰኑ ወራቶች ውስጥ ብቻ ሀገሪቷን ለማህበራዊና ኢኮኖሚያዊ መዋዠቅ እንደዳረጋት የሚታወቅ ነው። የኢኮኖሚ ፖሊሲ ትግበራውም እንደተባለው የውጭ ቀጥተኛ ኢንቨስትመንትን በመሳብና ሀገሪቷን ፋብሪካ በፋብሪካ በማድረግ ፋንታ የአሜሪካን ዶላር ለማጫረት በሚመስል መልኩ ሲተገበር እንደነበር ይታወሳል። በመጨረሻም ገዢው ስልጣናቸውን በፈቃዳቸው ለቀው ከፖሊሲውም ከዶላር ማጫሮትም መገላገል የፈለጉ መስለዋል። ከ6 ወራት በፊት የኢትዮጵያ ብሔራዊ ባንክ ለመጀመሪያ ጊዜ ዶላር ለጨረታ ማቅረቡን ተከትሎ ይህ የኢትዮጵያ ብሔራዊ ባንክ ተልዕኮ ነውን ብለን የጠየቅናቸው አንድ የኢኮኖሚ ባለሙያ በኢትዮጵያ የኢኮኖሚ አውድ ውስጥ የተደበላለቀ ሚና መኖሩን ጠቁመውን አልፈዋል። የኢትዮጵያ ብሔራዊ ባንክ ሚና የሀገሪቷን የገንዘብ ፖሊሲ በማዘመን የተረጋጋ የገበያ ስርዓት መፍጠር ብሎም የሀገሪቷ ገንዘብ የመግዛት አቅም እንዲኖረው የተለያዩ ፖሊሲዎችን መቅረጽ እንጂ የአንድ ሀገር ገንዘብ ለጨረታ ማቅረብ እንዳልነበርም ባለሙያው አክለዋል። የኢትዮጵያ ብሔራዊ ባንክ ለመጀመሪያ ጊዜ የውጭ ምንዛሬ ጨረታ ያወጣው በታህሳስ ወር ሲሆን በዚህ የመጀመሪያ ጨረታ ላይ ባንኩ ያቀረበው 50 ሚሊዮን ዶላር እንደነበርም የሚታወስ ነው። የዚህ ጨረታ ዋና ዓላማ በባንኮችና በግል ድርጅቶች መካከል የውጭ ምንዛሪ አቅርቦት ላይ ያለውን ልዩነት መቀነስና የገበያውን ፍላጎት መሰረት ያደረገ ዋጋ እንዲኖር ማስቻል ነው። ይህም የውጭ ምንዛሬ ጥቁሩን ገበያ ለመቆጣጠርና የኢኮኖሚን መረጋጋት ለመጠበቅ የሚያስችል አንዱ እርምጃ ተደርጎም ተወስዶ ነበር። በእርግጥ የብሔራዊ ባንክ ዋና ዓላማ የዋጋ ንረትን መቆጣጠር፣ የገንዘብ ዝውውርን ማረጋጋትና የሀገሪቱን ገንዘብ ኢኮኖሚያዊ ስርዓት መምራት ነው። እነዚህ ተግባራት ደግሞ ጥብቅ የሙያ እውቀትና ነጻነትን ይጠይቃሉ። ለተበዳሪ ሀገራት ገንዘብ ባራጣና ለትውልድ በሚተላለፍ ዕዳ በማበደር የሚታወቀው ዓለም አቀፉ የገንዘብ ድርጅት ወይም አይኤምኤፍ ለኢትዮጵያ መንግስት የብሔራዊ ባንክ ገዥነት ኃላፊነት መውሰድ የሚገባው የድርጅት አባል ያልሆነ ሰው መሆን አለበት የሚል ምክረ ሀሳብ እንዳቀረበ ተሰምቷል። የኢትዮጵያ ብሔራዊ ባንክ ገዥም ይኸውን ተከትሎ መንግስት በይፋ ከማንሳቱ በፊት በፈቃዱ ስልጣኑን ለቆ ሊሆን ይችላል የሚሉ አይታጡም። በአንድ በኩል ደግሞ ማሞ ምህረቱ ራሱን ከሚሰጥም መርከብ ላይ ዘሎ እንደ መውጣትና እንደ ማትረፍ ያለው ውሳኔ ነው የወሰነው የሚሉም አሉ። የኢትዮጵያ ኢኮኖሚ አሁን ላይ እየሰጠመ እንዳለ ጀልባ ነው የሚል መከራከሪያ የሚያቀርቡ ልሂቃንም ማሞ ምህረቱ እንዲህ ካለው ማዕበል ራስን የማትረፍ ውሳኔ ወስኗል ይላሉ። ኢትዮጵያ በኢኮኖሚ ሁኔታ መዋዠቋ አይቀሬ መሆኑን በማስቀደም ማሞ ምህረቱ የወደፊት ዕጣ ፈንታውንና ታሪኩን ማበላሸት ያልፈለገ ሙያተኛ ነው ይሉታል። በአንድ በኩል ደግሞ የፖለቲካ ድርጅት አባል ያልሆነ ገዢ በፖለቲካ ፍላጎቶች ሳይገፋፋ የኢኮኖሚ መርሆችን ብቻ መሰረት አድርጎ ውሳኔ መስጠት ይኖርበታል ይላሉ። ለምሳሌም የኢኮኖሚ ባለሙያ የዋጋ ንረትን ለመቆጣጠር የወለድ ምጣኔን ለመጨመር ሊወስን ይችላል። ይህ ውሳኔ ደግሞ የፖለቲካ ተቀባይነትን ለመሳብ ከሚፈልጉ ፖለቲከኛ ውሳኔ የሚለይ ውሳኔ ነው። የኢኮኖሚ ባለሙያው የኢኮኖሚስት የረጅም ጊዜ የኢኮኖሚ ጤንነት ላይ ያተኩራል እንጂ አሁን ላይ ለፖለቲካ ጥቅማ ጥቅም ተብሎ በሚደረጉ የአጭር ጊዜ ውሳኔዎች ላይ አያተኩርምም ይላሉ። ፖለቲካ ደግሞ ማዕከል የሚያደርገው አሁናዊ ተጠቃሚነትንና አሸናፊነትን ነው። በሙያው የተመሰከረለት የባንክ ገዥ በዓለም አቀፍ የፋይናንስ ተቋማት ዘንድ ትልቅ እምነት ያገኛል። ይህም የሀገሪቱን የብድር አቅም ያሳድጋል፣ የሀገሪቱን የስራ አጋር ሀገራትም ያበረክታል። የብሔራዊ ባንክ ገዥ የመንግስትን የፊስካል ፖሊሲ ወይም የመንግስትን ወጪና ገቢ ከባንኩ የገንዘብ ፖሊሲ ጋር ማጣጣም ይኖርበታል ይላሉ። የፖለቲካ ልምድ ያለው ገዢ ደግሞ ይህንን ማጣጣም በቀላሉ ሊያከናውነው ይችላል። የባንኩ ገዢ በፖለቲካ ውስጥም ተቀባይነት ያለው ከሆነ የሚያመጣቸው ፖሊሲዎች የመንግስትን ከፍተኛ ድጋፍ ያገኛሉ። የፖለቲካ ልምምድም ሆነ የሙያ ብቃት የጎደለው መሪ የገንዘብ ፖሊሲን ሲመራ ያለመረጋጋትና አቅም ማጣትም ሊፈጠር ይችላል በሚል ይገልጻሉ። በብዙ የዓለም ሀገራት ብሔራዊ ባንክ ገዢዎች ከፖለቲካ ነጻ ሆነው የሚሰሩ ባለሙያዎች ቢሆኑም ከመንግስት ጋር ተቀራርበው መስራት የግድ ይላቸዋል ብለውም የሚከራከሩ አይታጡም። የሆነ ሆኖ የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ የብልጽግና ፓርቲ አባል ፖለቲከኛ ናቸው። ማሞ ምህረቱ የኢትዮጵያ ብሔራዊ ባንክ ገዢ ሆነው ከመሾማቸው በፊት በብልጽግና ፓርቲ ውስጥ በተለያዩ ኃላፊነቶች አገልግለዋል። ለምሳሌም የፓርቲው የፖለቲካና የአደረጃጀት ዘርፍ ኃላፊ ሆነው ሰርተዋል። ይህ የኋላ ታሪካቸው አበዳሪ አካላቱን በተለይም አይኤምኤፍን ያስደሰተ አይመስልም። አቶ ማሞ ምህረቱ ወደ ስልጣን የመጡበት ወቅት ከፍተኛ ሹማምንቶች ምክንያታቸው ባልተገለጸበት ሁኔታ ከሚኒስትሮች ምክር ቤት የተሰናበቱበት፣ በአንጻሩ ደግሞ አዳዲስ ሚኒስትሮች የተሾሙበት ወቅት ነበር። ከመካከላቸውም የቀድሞውን የብሔራዊ ባንክ ገዢ ዶክተር ይናገር ደሴን ተክተው ወደ ስልጣን የመጡት አቶ ማሞ ምህረቱ ይገኛሉ። ጠቅላይ ሚኒስትር አብይ አህመድ አርብ ጥር 12 2015 ዓ.ም ቀደም ሲል በወይዘሮ ዳግማዊት ሞገስ ተይዞ የነበረውን የትራንስፖርትና ሎጂስቲክስ ሚኒስትር ለዶክተር አለሙ ስሜ፣ በአቶ ታከለ ኡማ ቦታ የማዕድን ሚኒስትር እንዲሆኑ አቶ ሀብታሙ ተገኘ፣ በአቶ ኡመር ሁሴን ተይዞ የነበረውን የግብርና ሚኒስትርነት ደግሞ ለዶክተር ግርማ አመንቴ በመስጠት የተወካዮች ምክር ቤት እንዲያጸድቀው መጠየቃቸው ተገልጿል። የዛሬው ፕሬዝዳንት አምባሳደር ታዬ አጽቀሥላሴም የጠቅላይ ሚኒስትር የውጭ ጉዳይ ፖሊሲ አማካሪ ሚኒስትርና አቶ መለስ አለሙ በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ዘርፍ አስተባባሪ በማድረግ ሹመው ነበር። እንዲሁም ወይዘሮ ዓለም ፀሐይ ጳውሎስ የጠቅላይ ሚኒስትር ጽህፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር፣ ዲያቆን ዳንኤል ክብረት ደግሞ የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ሚኒስትር በመሆን የተሾሙበት ወቅት ነበር። ከዚህ በመነሳትም ወቅቱ የሹመት ዝውውር የተጧጧፈበት ወቅት ነበር ቢባል ማጋነን አይሆንም። የሆነው ሆኖ የዛሬው ትኩረታችን ላለፉት 2 ዓመታት ገደማ የኢትዮጵያ ብሔራዊ ባንክ ዋና ገዢ የነበሩት አቶ ማሞ ምህረቱ በፈቃዳቸው ከስልጣን ወረዱ ወይስ ተሰናበቱ የሚለው አበይትና አወዛጋቢ ጉዳይ በመሆኑ ወደዚያው እንመለሳለን። ከጥር 10 ቀን 2015 ዓ.ም ጀምሮ የኢትዮጵያ ብሔራዊ ባንክ ገዢ ሆነው የተሾሙት አቶ ማሞ ቀደም ሲል የኢትዮጵያ ኢንቨስትመንት ሆልዲንግ መስራችና ዋና ስራ አስፈጻሚ የነበሩ ሲሆን ለ7 ዓመታት በተለያዩ የመንግስት ኃላፊነቶች ላይም ሰርተዋል። አቶ ማሞ ምህረቱ የብሔራዊ ባንክ ገዢ ሆነው ከተሾሙ በኋላም በሀገሪቱ ምጣኔ ሀብት ላይ ከፍተኛ ተጽዕኖ ያሳደረውን የውጭ ምንዛሬ ተመን በገበያ እንዲወሰን የወሰዱት እርምጃ ዋነኛው ነው። አቶ ማሞ በኤክስ ገጻቸው ላይ ኃላፊነታቸውን መልቀቃቸውን ባሳወቁበት መልእክት በጠቅላይ ሚኒስትር አብይ አስተዳደር ውስጥ የሀገሪቱን ምጣኔ ሀብታዊ ፖሊሲዎች በመቅረጽና አገር በቀል የምጣኔ ሀብት ለውጥ ፕሮግራምን በመተግበር ውስጥ በመሳተፋቸው ሀገራቸውን በማገልገላቸው ኩራት እንደሚሰማቸው ገልጸዋል። የብሔራዊ ባንክ ገዢ በነበሩበት ጊዜ ወሳኝ የሆኑትን የውጭ ምንዛሬ በገበያ እንዲመራ፣ ብሔራዊ ባንክ ነጻነት እንዲኖረው የሚያስችል አዲስ ሕግ እንዲወጣ በማድረግም የፋይናንስ ዘርፉን ለውጭ ባንኮች ክፍት በማድረግ የዓለም ባንክና የዓለም የገንዘብ ድርጅትን ከመሳሰሉ ተቋማት 10 ቢሊዮን ዶላር በላይ ገንዘብ በማስገኘት በኩል የነበራቸውን ሚናም ጠቅሰዋል። በ50 ዓመታት ውስጥ ጉልህ የሆኑት ለውጦችም የአገሪቱን የውጭ ምንዛሬ ይዞታ በ3 እጥፍ ማሳደጉን፣ በ7 ዓመታት ውስጥ ዝቅተኛ ግሽበት መመዝገቡንም ገልጸዋል። የዲጂታል የገንዘብ ዝውውር በ10 እጥፍ ማደጉንና የፋይናንስ ዘርፉም በከፍተኛ የሀብት መጠን መጠናከሩን አመላክተዋል። ለዘመናት የውጭ ምንዛሬ በመንግስት ሲተመን የነበረውን አሰራር የቀየረው ውሳኔ ባለፈው ዓመት መጨረሻ ላይ ተግባራዊ ሲሆን የብር የመግዛት አቅም ለማሽቆልቆሉ ምክንያት መሆኑም የሚታወቅ ነው። በዚህ እርምጃ በመደበኛውና በትይዩ የምንዛሬ ገበያ መካከል ያለውን ልዩነት በማጥበብ የገበያ መረጋጋት ይፈጠራል ተብሎ የነበረ ቢሆንም አሁንም ልዩነቱ እንዳለ ቀጥሏል። አሁን የብሔራዊ ባንክ ኃላፊነታቸው የለቀቁት አቶ ማሞ ምህረቱ ቦታውን የተረከቡት የቀድሞ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ ቦታቸውን በፈቃዳቸው ወይም በመንግስት ይነሱ ሳይታወቅ ቀረ። አቶ ማሞ ምህረቱ የብሔራዊ ባንክ ገዢነት መልቀቃቸውን ባሳወቁበት የማህበራዊ ሚዲያ መልእክታቸው ላይ ከመንግስት ስራ ጭምር እንደሚለቁ ያመለከቱ ሲሆን ሌሎች ነገሮችን ለመሞከርም ማቀዳቸውን ገልጸዋል። ስለ አቶ ማሞ ምህረቱ ከኃላፊነት መልቀቅም ሆነ ስለሚመለከታቸው ግለሰብ እስካሁን ድረስ ከጠቅላይ ሚኒስትር ጽሕፈት ቤት የተሰጠ ምንም አይነት አስተያየት የለም። ከጥር 10 ቀን 2015 ዓ.ም ጀምሮ የኢትዮጵያ ብሔራዊ ባንክ ገዢ የነበሩት አቶ ማሞ ምህረቱ በ2014 ዓ.ም በ100 ቢሊዮን ብር የተፈቀደ ካፒታል የተቋቋመው የኢትዮጵያ ኢንቨስትመንት ሆልዲንግን ዋና ስራ አስፈጻሚ ሆነው ሰርተዋል። የኢትዮጵያ ኢንቨስትመንት ሆልዲንግ ግዙፎቹን የኢትዮጵያ አየር መንገድና ኢትዮ ቴሌኮምን ጨምሮ ታላላቅ የመንግስት የልማት ድርጅቶችን በማካተት በተለያዩ የኢንቨስትመንት ዘርፎች ላይ እየተሰማራ ነው። አቶ ማሞ ቀደም ሲል የጠቅላይ ሚኒስትሩ ከፍተኛ የምጣኔ ሀብት አማካሪና የንግድ ጉዳዮች ተደራዳሪ የነበሩ ሲሆን ከዚያ በፊት ደግሞ በዓለም ባንክ ውስጥ በከፍተኛ ባለሙያነት አገልግለዋል። አቶ ማሞ ምህረቱ ከኃላፊነታቸው እንዲለቁ ያስገደዳቸው አሁን ላይ ያለው የኢኮኖሚ ሁኔታ ነውን በሚል ያነጋገርናቸው አንድ የኢኮኖሚ ባለሙያ በበኩላቸው አሁን ላይ የኢትዮጵያ የኢኮኖሚ ሁኔታ ፈተናዎችና እድሎች የሚታዩበት ነው ብለውታል። ባለሙያው አክለውም ኢኮኖሚውን የሚያስፈሩ የሚመስሉ በርካታ ችግሮች ቢኖሩም መፍትሄ ለማምጣት እየተደረጉ ያሉ ጥረቶች መኖራቸው ደግሞ ተስፋ ሰጪ ያደርገዋል በሚል ነው። በኢኮኖሚው ላይ ከሚስተዋሉ ችግሮች መካከል የዋጋ ንረቱ አሁንም ከፍተኛ መሆኑ በቀዳሚነት የሚጠቀስ ነው። የዋጋ ንረቱ የብዙ ዜጎችን የመግዛት አቅም ቀንሷል። በተለይም አነስተኛ ገቢ ያላቸውን ሰዎች ኑሮ ከባድ አድርጎታል ብለዋል። በተመሳሳይ መልኩ የውጭ ምንዛሬ እጥረት በኢኮኖሚው ላይ ትልቅ ጫና ፈጥሯል ብለዋል። ይህ እጥረት ለንግድና ለኢንዱስትሪ የሚያስፈልጉ የውጭ ግብዓቶችን ለማስገባትም አስቸጋሪ እንዳደረገው ያብራራሉ። ሌላው ለኢኮኖሚው ፈታኝ ነገር ኢትዮጵያ የውጭ ዕዳ ጫና ውስጥ የመሆኗ ነገር ነው። የዕዳ ክፍያዋ ከባድ በመሆኑ መንግስት ለሌሎች መሰረታዊ አገልግሎቶች የሚያውለውን ገንዘብ እንዲቀንስ አድርጎታል ባይ ናቸው። በሀገሪቱ የተለያዩ አካባቢዎች የሚከሰቱ የፖለቲካና የጸጥታ ችግሮች ለኢትዮጵያ ኢኮኖሚ ፈታኝ ገጽታዎች መሆናቸውንም ያክላሉ። የሀገሪቱ የጸጥታ ሁኔታዎችን ኢንቨስትመንትን ገድበዋል። የንግድ እንቅስቃሴውም የተቀዛቀዘ እንዲሆን አድርገውታል። ኢትዮጵያ ገበያ መር ኢኮኖሚ ፖሊሲ ተግባራዊ ማድረጓን ተከትሎ የተጣለው ተስፋ ከተስፋ ባሻገር አለመሆኑ ደግሞ አቶ ማሞ ኃላፊነታቸውን በፈቃዳቸው እንዲለቁ አድርጓቸዋል ይላሉ። መንግስት የኢኮኖሚ ማሻሻያውን በጀመረበት ወቅት ዋነኛ ተስፋው የውጭ ቀጥተኛ ኢንቨስትመንትን መሳብ የሚለው ነበር። ነገር ግን ኢንቨስተሮቹ በተጠበቀው ልክ ሊመጡ አልቻሉም። የውጭ ቀጥተኛ ኢንቨስትመንት የገጠመው ፈተና ባለሙያዎቹ የተለያየ ምክንያት ይሰጡታል። አንደኛው ምክንያት በሀገር ውስጥ ያለው የፖለቲካ አለመረጋጋት፣ ግጭትና ጦርነት ነው። ባለሙያዎቹ በሀገሪቱ የተለያዩ አካባቢዎች የተከሰቱ ጦርነቶችና የጸጥታ ችግሮች ዋነኛ ምክንያቶች ናቸው ይላሉ። የውጭ ኢንቨስተሮች ንግዳቸውን ለመጀመርና ለማስቀጠል መረጋጋትና ሰላም አስፈላጊ ነገሮች ናቸው። ሌላው የውጭ ኢንቨስተሮች በኢትዮጵያ ውስጥ ያሉ የሕግና አስተዳደር አሰራሮች ላይም እምነት ሊጥሉ አልቻሉም ይላሉ። የውሳኔ አሰጣጥ ፍጥነት መቀዛቀዝና ቢሮክራሲ ችግሮች እንደፈጠረባቸውም ያብራራሉ። የውጭ ምንዛሬ እጥረትም ሌላው ችግር ነው። የውጭ ምንዛሬ እጥረት የውጭ ኩባንያዎች ትርፋቸውን ወደ ውጭ መላክ እንዳይችሉ ያደርጋቸዋል። ይህ ደግሞ ለአዲስ ኢንቨስትመንት መምጣት ትልቅ እንቅፋት ነው። የሎጂስቲክስ ችግሮችም ከሚነሱ እንከኖች ውስጥ የሚካተቱ ናቸው። የትራንስፖርትና ሎጂስቲክስ አገልግሎት ክፍያዎች ከፍተኛ በመሆናቸውና አቅርቦቱ አስተማማኝ ባለመሆኑ የውጭ ኩባንያዎች የንግድ ወጪያቸው ይጨምርባቸዋል። መንግስት የቴሌኮም፣ የባንክና ሌሎች ዘርፎችን ለግል ኢንቨስትመንት ክፍት ቢያደርግም ዝር ያለ ኢንቨስተር ግን የለም። ባለፉት 10 ዓመታት ውስጥ ወደ ኢትዮጵያ የገባ ኢንቨስትመንት ሳፋሪኮም ብቻ ነው ቢባል ማጋነን አይደለም። የኢኮኖሚ ማሻሻያው የኢንቨስትመንት እድሎችን ቢፈጥርም የጸጥታ፣ የፖለቲካና የኢኮኖሚ ችግሮች ኢንቨስተሮች እንዳይመጡ አድርጓቸዋል። ባለሙያው በመጨረሻም እነዚህ ችግሮች ተፈተው የንግድ ምቹ ሁኔታ ከተፈጠረ ኢንቨስትመንት ሊያድግ ይችላል በሚል ተስፋቸውን ይገልጻሉ። ማሞ ምህረቱ የብሔራዊ ባንክ ገዢ ሆነው በነበሩበት አጭር ጊዜ ውስጥ በኢኮኖሚው ላይ በርካታ ለውጦችን አድርገዋል። ከነዚህ ለውጦች በዋናነት የገበያ መር ስርዓት በመተግበር የኢኮኖሚውን አቅም ማሳደግ ያለሙ ናቸው። ከመካከላቸውም የውጭ ምንዛሬ ጨረታ፣ የወለድ ምጣኔ ማስተካከያ፣ የብሔራዊ ባንክ አገልግሎት ዲጂታል ለውጥና ሌሎች ይገኙበታል። ከሁሉም ትልቅ ለውጥ የውጭ ምንዛሬ በጨረታ እንዲሸጥ መወሰናቸው ነው። ይህ ውሳኔ ከዚህ ቀደም የነበረውን የውጭ ምንዛሬ ምደባ ስርዓት በመለወጥ የገበያውን አቅርቦትና ፍላጎት መሰረት ያደረገ ዋጋ እንዲኖር አድርጓል ይላሉ። ይህም የጥቁር ገበያውን ለመቀነስና የውጭ ምንዛሬ አቅርቦትን ለመጨመር እንደነበር ቢገልጽም የሀገርን ኢኮኖሚ ደግሞ የሚጎዳ ፖሊሲ እንደነበር ይነገርለታል። ሌላው ትልቅ ለውጥ የባንኮች የወለድ ምጣኔ ላይ የተደረገው ማስተካከያ ነው። ማሞ ምህረቱ የባንኮችን የወለድ ምጣኔ ከዋጋ ንረቱ ጋር በሚመጣጠን መልኩ እንዲወሰን አድርገዋል። ይህም የዋጋ ንረትን ለመቆጣጠርና የቁጠባን ባህል ለማሳደግ ትልቅ አስተዋጽኦ ያደርጋል ይላሉ የዘርፉ ባለሙያዎች በሚሰጡት ሙያዊ ማብራሪያ። ሌላውና የመጨረሻው በዲጂታል የፋይናንስ ዘርፎች ላይ የብሔራዊ ባንክ አቅም ለማሳደግ ያሳዩት ጥረት ነው። የሞባይል ባንኪንግ፣ የሞባይል ገንዘብ ዝውውርን የሚያቀላጥፉ አሰራሮችን ተግባራዊ በማድረግና የአዳዲስ ቴክኖሎጂዎችን አጠቃቀም በማበረታታት የገንዘብ ዝውውርን ፈጣንና ግልጽ ለማድረግ ሞክረዋል። በአጠቃላይ ማሞ ምህረቱ በአጭር ጊዜ ውስጥ የገበያ መር ፖሊሲዎችን በብሔራዊ ባንክ ውስጥ ተግባራዊ በማድረግ የኢትዮጵያ ኢኮኖሚ ከነበረበት የገንዘብና የውጭ ምንዛሬ እጥረት ችግር እንዲላቀቅ ለማድረግ ጠንክረው ሰርተዋል። ውድ ተከታታዮች፣ ለዛሬ በዚህ አበቃን። ጤና ይስጥልን።